ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የከበሩ አባታችን መልአከ መንክራት፣ ክቡር አባታችን ሊቀ ሊቃውንት ዮሴፍ፣ ክቡራን አበው ሊቃውንት፣ የዚህ ደብር መምህራን፣ አገልጋዮች፣ ዘማሪያን፣ ምዕመናንና ምዕመናት፣ የምስረታ በዓላችሁን እያከበራችሁ ያላችሁ የሰንበት ትምህርት ቤት የፈለገ ገነት አባላት፣ የተወደዳችሁ ሕፃናት፣ እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን፣ በአጸደ መቅደሱ የሰበሰበን፣ ስሙን እንድንጠራ የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። አሜን። ሳበኝ ከአንተም በኋላ እንሮጣለን። ከመዝሙር ሁሉ የበለጠ የሶሎሞን መዝሙር መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 4። ሳበኝ ካንተም በኋላ እንሮጣለን። ይህ አሁን ያነሳሁላችሁ መጽሐፍ መኃልየ መኃልይ ዘሰሎሞን የሚለው ጠቢቡ ሰሎሞን፣ ታላቁ ንጉሥ ሰሎሞን ከጻፋቸው መጻሕፍት አንዱ መጽሐፍ ነው። ሊቃውንተ ቤተ ክርስቲያን በብዙ መንገድ ተረጉሙታል። አንደኛው በእግዚአብሔርና በቤተ እስራኤል መካከል ባለው ፍቅር፣ ባለው ዝምድና ይተረጉሙታል። ሁለተኛ በክርስቶስና በቤተ ክርስቲያን መካከል ባለው ፍቅር፣ ባለው አንድነት ይተረጉሙታል። ሶስተኛ በእግዚአብሔርና እግዚአብሔርን በምትፈልግ በአንዲት ነፍስ፣ በአንድ ምእመን ይተረጉሙታል። አራተኛ በክርስቶስና በእመቤታችን መካከል ባለው ዝምድና ይተረጉሙታል። ሰሞኑን ታስታውሱ ከሆነ እህቴ ሙሽራ ከሊባኖስ ነይ ብለው የተረጎሙት ይህንን ያመለክታል። መኑ ይእቲ ዛቲ እንተ ትሔውጽ ከመ ጎሕ፣ እንደ ማለዳ ብርሃን የምታስፈራ፣ እንደ ማለዳ ብርሃን የምትጎበኝ ይህቺ ማን ናት እያሉ የፈለጓት ከዚሁ ከመኃልየ መኃልይ ዘሰሎሞን መጽሐፍ ነው። የታተመች ፈሳሽ፣ የታጠረች ንጹሕ የአትክልት ቦታ ገነት፣ የተዘጋች ምንጭ ብለው የገለጿት በዚሁ በመኃልየ መኃልይ ዘሰሎሞን እመቤታችንን የሚያመለክት ነው። አራተኛ። አምስተኛው በእግዚአብሔርና እግዚአብሔርን የእውነት በምታገለግል በአንዲት አገልጋይ ይተረጉሙታል። ና ውጣ፣ ወደ መስኩም እንሂድ፣ ማልደንም እንውጣ፣ በመንደሮችም እንደር፣ ወይናችን አብቦ ሮማኑም አንዠርጎ እንደሆነ እንይ፣ በዚያ ውዴን እሰጥሃለሁና የሚለውን ቃል ለሚተጉ አገልጋዮች፣ ከቤታቸው ወጥተው ምዕመናንን ለማገልገል ለሚደክሙ እውነተኛ መናኞች ይተረጎማል። ዛሬ እኔ እግዚአብሔር በፈቀደልን ጊዜ አንዷን ትርጓሜ ብቻ እናያለን። ሳበኝ፣ ካንተም በኋላ እንሮጣለን። በክርስቶስና በቤተ ክርስቲያን መካከል ባለው ምስጢር ጥቂት እንቆያለን። እግዚአብሔር ከሁላችን ጋር ይሁን። ሳበኝ ካንተም በኋላ እንሮጣለን የምትለው አንዲት ሙሽሪት ናት። በዚህ መጽሐፍ ሙሽሪቷ ሙሽራዋን ትወደዋለች። ሙሽሪቷ ሙሽራዋን ትጠብቀዋለች። ሙሽሪቷ የሙሽራዋን ድምፅ ናፍቃለች። እናም እንዲህ አለችው፣ ሙሽራዬ ሆይ ና ብላ ጠራችው። ድምጿን አሰምታ ጋበዘችው። ሙሽራዋን መጣላት። መኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ ድምፁን አሰማት። ማን? የተጠራው ሙሽራ። ጠርታዋለችና መጣ። ና ብለዋለችና ተገኘ። ናፍቃዋለችና ይሄው መጥቻለሁ አላት። ምን ይላል መሰላችሁ? ሙሽራው እንዲህ አለ፣ ውዴ ሆይ፣ ርግቤ ሆይ፣ መደምደሚያዬ ሆይ፣ ሙሽሪቴ ሆይ፣ ወደ ገነት የገባው በመስኩም ላይ ተሰማራው፣ ሽቶዬን ከከርቤ ጋር ቀላቀልኩ እያለ መምጣቱን ነገራት። ድምፁን አሰማት። መጥቻለሁ አላት። መኃልየ መኃልይ ዘሰሎሞን ምዕራፍ 5 ከቁጥር 1 ጀምሮ ድምፁን ስትሰማ ይህቺ ሙሽሪት ምን አለች መሰላችሁ? እንዲህ አለች፣ እኔ ተኝቻለሁ፣ ልቤ ነቅቷል፣ የውዴ ቃል ነው፣ እርሱም ደጁን ይመታል አለች። ምን ብያለሁ አለች መሰላችሁ? እኔ ልቤ ነቅቷል፣ ግንስ ተኝቻለሁ አለችላችሁ። አትገርምም? እቺ ሙሽሪት ድምፁን ስትሰማ ደስ አላት፣ ልቧ ነቃ። የውዴ ቃል ነው አለች። ለየችው፣ ሙሽራዋ አወቀችው። ድምፁ ደስ አሰኛት እና ልቦናዋን አነቃ። ግን ተኝቻለሁ አለች። ምን አይነት ሙሽሪት ናት እንዴ! ና ብላው ስታበቃ እሷ ተኛች። ድምፁን ሰምታ ልቧ ነቅቶ ስታበቃ አንኮራፋች። ምን አይነት ሙሽሪት ናት? ሙሽራን እኮ ክርስቲያኖች በደጅ ማቆም እኮ ለወጉ ነው። እሷ ግን እወድሃለሁ እያለችው ሙሽራዋ በደጅ አቆየችው። ድምፁን እየሰማች ብቻ ደስ አላት እንጂ እመር ብላ ተነስታ ደጇን ከፍታ ውዷ አግኝታ አብራ ደስ አላላትም። ብቻስ እወድሃለሁ ትለዋለች። ብቻስ ና ትለዋለች። ብቻስ ልቤማ ነቅቷል ትለዋለች። ግንስ መች ከፈተችልን? መች አስገባችው? ታዲያችን ሙሽሪት እኛን አትመስልም? ኦርቶዶክሳውያን እንወድሃለን እንለዋለን እኮ እኛ። እንደሱ የምንወደው ማን አለ? ፀሐይ እየተመታንለት ውርጭ እየተጠበጠብንለት እንወደዋለን። ልባችንማ ነቅቷል፣ ዙሪያውን እንከበዋለን። ግን መጨከን አቅቶናል። ኦርቶዶክሳውያን እንወድሃለን እንለዋለን፣ ግን አንታዘዘውም። እናመልክሃለን እንለዋለን፣ ግንስ አንገዛለትም። ዙሪያውን እንከበዋለን፣ ግንስ አንዋሃደውም። ቃሉን እንሰማለን፣ ግንስ የምር አናዳምጠውም። እናገለግለዋለን፣ ግንስ እያገለገልነው አናውቀውም። ታዲያ እኛ ይህቺ ሙሽሪት አይደለም? አፋችን ላይማ ቅርብ ነው። ጌታ ሆይ ጌታ ሆይ እናበዛለን፣ እንቀድስለታለን፣ እንሰብክለታለን፣ እንዘምርለታለን። ከልባችን ግን ሩቅ ነው። አጠገቡ ሆነን ሩቅ ነን። እንዴ ታዲያ ይህቺ ሙሽሪት አይደለም? እንሰማለን። የምንሰማው ቃል ግን በእምነት ተዋህዶ አልጠቀመንም። መዝሙርም እንዘምራለን፣ ልባችን ነቅቷል። ግን ደግሞ እንዘፍናለን ተኝተናል። ስሙን እናከብራለን፣ እንመርቃለን። አንዳንዴ ሲመቸን ደግሞ እንረግምበታለን። ነቅተና ግን ተኝተናል። የነፍሳችን ወደብ የማይነቃነቅ መልህቃችን እንደሆነ ተረድተናል። ግን መጨከን አቅቶናል። ጨክኖ ክርስቲያን መሆን፣ ጨክኖ መንፈሳዊ መሆን፣ መንቃት፣ መነሳት አቅቶናል። ገብቶናል፣ ነቅቶናል፣ ግን መነሳት አቅቶናል። ለሽ ብለን ተኝተናል። እንደ እከ የሚባለው ሰው ይተኛል። ግን እንደዚች ሙሽሪት ልባችንን መክፈት ተስኖናል። ጌታ እንዲህ ይላል፣ እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ እገባለሁ፣ አብሬው እራት እበላለሁ ይላል። ክርስቲያኖች ደጃችን ላይ እየተለማመጠን እንደሆነ ይገባችኋል። በዚህ ድምፅ፣ በዚህ ዝማሬ፣ በዚህ ቅዳሴ፣ በዚህ ጾም፣ በዚህ ፋሲካ እግዚአብሔር ልቦቻችን ላይ ሆኖ ሲያንኳኳ ይሰማችኋል። የፍለጋውን ኮቴ አይታችሁታል። ድምፁን ሰምታችሁታል። ሙሽራዬ ሆይ ነይ፣ ሙሽራዬ ሆይ ነይ እያለ ሲጣራ ድምፁ ይሰማችኋል።
ደጅ ያንኳኳ፣ በፍቅር ያንኳኳ፣ በመከራ ያንኳኳ፣ ግን ማን ጨክኖ ከፍቶለታል? ቁርባኑን እንከበዋለን፣ መቅረብ ግን አቅቶናል። ንስሐ አባት እንይዛለን፣ ንስሐ መግባት ግን አልቻልንም፣ አልከፈትንለትም። ቀጠሮ እናበዛለን፣ እንሰማዋለን፣ ግን አንናገርለትም። ልባችን ነቅቶ እንወስናለን፣ ግን አናደርገውም። መጨከን አቅቶናል። ልባችን አልቆርጥ ብሏል። አንድ ሴትዮ ናቸው አሉ። በዚያ እኔ በምኖርበት ከተማ ጸጉራቸውን ባላቸው ቢሞት አዝነው ተላጩታል። ግን ሲላጩት ሁሉም እንደሚላጨው አለጫጨት አይደለም የተላጩት። እንደዚህ አድርገው ከፍለው ግማሹን ተላጩት፣ ግማሹን አጎፈሩት። እንዲህ አይነት አለጫጨት ሰምቼ እንጂ አይቼ አላውቅም። እኔ እየሰማችሁ ነው። እንደዚህ ግማሹን ተላጩት፣ ግማሹን አጎፈሩት። ጎረቤቶቻቸው ሁሉ ግራ ገባቸው። ይቺ ሴት ደግሞ ዛሬ ምን አይነት አቆራረጥ ጀመረች ብለው ግራ ገባቸውና ቆይ ለቅሶ ይለፍና እንወቅሳታለን ብለው ልክ ሰልሱ ሲያልፍ ምነው አዋረድሽኝ ምክንያት ባልሽ ቢሞት ብታዝኚ ልክ ነው፣ ግን እንዲህ የሚሉት አቆራረጥ ምን ቤት ነው ብለው ጠይቋታል። ምን አለች መሰላችሁ? ልክ ነው፣ ባሌ ቢሞት ባዘን ተላጨሁት አሉ የተላጨችውን ቦታ እያሳየ ምን ላድርግ ልቤ አልቆርጥ ብሎ ባል ባገኘ ብዬ አሳደግኩት አለች። ልቡ አልቆርጥ ብሎ እኮ ነው። አቤት ልቡ አልቆርጥ ያለ ወጣት እኮ ብዙ ነው። ቀጠሮ የያዘ ለዚህ እኮ ነው ጨክነን ንስሐ መግባት የሚያቅተን። የኃጢአት ቀጠሮ ስላለብን እኮ ነው። ጨክነን ጭምት መሆን አልቻልንም። ልባችን ግን ነቅቷል። ጨክነን መረጋጋት አልቻልንም። ልባችን ግን ተስፋ አልቆረጠም። ልቤ ተስፋ አልቆርጥ ብሎ ባል ባገኘ ብዬ አሳደግኩት አለች። በዚህ ፍቅር መጨከን አለ። ድምፁን ያልሰማ ማን አለ በዚህ ዘመን? እዩት። ይህን መስዋዕት ይህን ሥጋ ወደሙ እንኳን የሚቀበሉትን ተመልክቷቸው፣ ኃጢአት የሌለባቸው እኮ ሕፃናት ናቸው። እኛስ እንወደዋለን፣ ግንስ በሩቅ እንሸኘዋለን እየተሳለምን አብቃን እንኳን አንለው እንዴ። ቅዳሴ እንኳን እኮ የምር አናስቀድስም። እኔ ጠዋት እዛች ጋር ሆኜ ነው ያስቀደስኩት። አምስት ሰው አይሞላም ያለ ሊያልቅ ሲል ነው የሚመጣው እንዴ። ከቅዳሴው በላይ ምን ጉባኤ አለ? ይኸውላችሁ የትኛውም ጸሎት ስሙ በሞቴ የትኛውም ጸሎት፣ የትኛውም ጉባኤ፣ የትኛውም መዝሙር ከጸሎተ ቅዳሴ የሚበልጥ ነገር የለም። ምክንያቱም በሌሎቹ አገልግሎቶች ሁሉ እግዚአብሔር በረድኤት ይገኛል። ይህ ቅዳሴ ግን ቁስሉ አጠገብ ሆነን ነው የምናስቀድሰው። እየተፈተተ እየተቆረሰ ደሙ እየተቀዳ ቁስሎቹ አጠገብ ሆነ ነው የምናናግረው። ለዚህ ነው በፍርሃት የምንርደው። ለዚህ ነው እጆቻችንን የምንዘረጋው። ለዚህ ነው ወሬ እንኳን የማናወራው። ለዚህ ነው ዝም ብለን ስናደንቀው የምንውለው። የበቁትማ እጃቸው ሁሉ በደም ታትሎ እኮ ነው የምናየው። ይህን ጸሎት እንኳን እንዳንሳተፍ መጨከን እንኳን አቅቶናል። አንድ ቀን አብቃን ብለን እንዳንለምን እንኳን ልባችን ነቅቷል፣ እንደሚያስፈልግ እናምናለን፣ ግን አንጠቀምበትም። እች ሙሽሪት ከሆነ ቅርብ ሆናችሁ የራቃችሁ፣ ከባችሁት ያልተጠቀማችሁበት፣ ሊቃውንት እያሉ ያልጠየቃችሁ፣ ጸበል እያለ ያልተፈወሳችሁ፣ ገዳም እያለ ሱባኤ ያልያዛችሁ፣ መድኃኒት አጠገብ ሆናችሁ ያልተፈወሳችሁ፣ አብራችሁት እየሄዳችሁ ዓይናችሁ የተሸፈነ እባካችሁን መንቃት፣ ማወቅ፣ መከተል ብቻ አይደለም። ተነሱ ከተኛችሁ፣ ከአልጋችሁ ተነሱ፣ ከእንቅልፋችሁ ተነሱ፣ ከማኩረፋችሁ ተነሱ፣ ከምቾታችሁ ተነሱ። ጨክኑ። ይቺ ሙሽሪት ታሳዝናለች፣ እኛን ትመስላለች። ምን አለች? የውዴ ቃል ነው፣ እርሱም ደጁን ይመታል፣ ልቤ ነቅቷል፣ እኔ ግን ተኝቻለሁ አለች። አሁን የመተኛ ዘመን ነው ወገኖቼ። ይሄ አሁን የአስረሽ ምቺው ዘመን ነው። ይሄ የፌሽታና የሳቅ ዘመን ነው። የሳቅ ዘመን አልነበረም። የሳቅ ዘመን ነበር መሆን የነበረበት። እኔ በምናገርባት በዚች ቅጽበት ስንቶች ይፈናቀላሉ። እኔ በምናገርበት በዚች ቅጽበት ስንቶች ይሞታሉ። ይሄ ዘመን አሁን ሌሊቱን ሙሉ የሚያስተኛ ዘመን ነው። እኛ በምንበላበት ልክ ስንቶች በረሃብ የሚያልቁበት ዘመን ነው። እቺ ሙሽሪት ታሳዝናለች፣ እኛን ትመስላለች። ልቀጥልላችሁ። ድምፁን ሰማች፣ ግን ልቧ ነቃ፣ ግን ተኛች። ከዚያ ቀጠለና እንግዲህ እንዲህ አይነት ሙሽራ ላይ በር መዝጋት ምን እንደሆነ ተመልከቱ። ጠርታው ፈልጋው መጥቶ እሷ ችላ አለችው። ይህ ሙሽራ ምን አይነት አስደናቂ ሙሽራ ነው! እንወድሃለን በሚሉ ችላ የሚባል ሙሽራ፣ ከበውት የምር የማያስቡት፣ እልል እያሉለት የማይቃጠሉለት ምን አይነት ሙሽራ ነው? ከዛ ምን አላት መሰላችሁ? ሙሽራው እንዲህ አላት፣ እህቴ ደግሞ አቆላምጣታል እኮ አቤት ሲወዳት። እሷ የምር መውደድ አቃታት እንጂ እሱ ከዚህ የሚበልጥ ፍቅር የለውም። የማይገባት ቢሆንም በጥልቅ ፍቅር ወዷታል። ምን አላት? እህቴ ሙሽራዬ፣ እርግቤ፣ አምዲቴ፣ መደምደሚያዬ ሆይ፣ በራሴ ላይ ጠል በቆንዳላዬም ላይ የሌሊት ነጠብጣብ ሞልቶበታልና ክፈቺልኝ እያለ ያንኳኳ ጀመረ። ትቷት አልሄደም ወገኖች፣ ይኸው እየጠበቀን እኮ ነው። እኔና እናንተ አይመስለንም እንጂ ዘማሪ ይልማ ያለ ወንድሞቼ፣ በቅድስቱ በኩል በምትቆምበት በቅዳሴ ጊዜ ዓይኖቼ ስላጡ ፈልገው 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 ይዞኛል ትካዜ ይላል። ይፈልገናል። መቅደስ ውስጥ ስንቆርብ ለማየት ይፈልጋል። ንስሐ ስንገባ ለማየት ይፈልጋል። ጨክነን ከኃጢአት ጋር ስንቆራረጥ ለማየት ይፈልጋል። መውደዳችን በእልልታ ብቻ፣ መውደዳችን መቅደስ በመስራት ብቻ፣ መውደዳችን በመስዋዕታችን ብቻ፣ መውደዳችን በአስራት በኩራታችን ብቻ እንዲሆን አይደለም። በዋናነት እግዚአብሔርን የመውደዳችን ማረጋገጫ ክርስቲያኖች ኃጢአትን መጥላታችን መሆኑን እንዳትረሱ። እግዚአብሔርን እንደወደው በምን ላሳየው ካልከኝ አንተ ጎበዝ ወጣት፣ ኃጢአትን በመጥላት ኢየሱስ ክርስቶስን መውደድህን አሳየው እልሃለሁ። እሺ ብለህ በመታዘዝ እሱን መውደድህን አረጋግጥልሃለሁ። ሌላው ማጀቢያ ነው። እኛ ግን ዋናውን ከለከል ነው። ግንስ እንወደዋለን። መከራውን ገለጸላት። መጀመሪያ ድምፁን አሰማት። እምቢ አለች። ትቷት አልሄደም። አቤት ትቶን ያልሄደ እግዚአብሔር ደጅ ደጃችንን ይኸውላችሁ በተዘጋ ቤት ውስጥ ገብቷል። ታውቃላችሁ። ይኸውላችሁ የእናቱን ማኅፀን ሳይከፍት ወጥቷል። ታውቃላችሁ። ይኸውላችሁ የተገጠመበትን ድንጋይ ሳይፈነቅል በዝግ መቃብር ወጥቷል። ታውቃላችሁ። የኔና የእናንተን ልብ ሰብሮ መግባት አቅቶት እንዳይመስላችሁ። ግን የሰው ነፃ ፈቃድ ይፈልጋል። እሺ በለው እንዴ! ዛሬ ትኑር ነገ ምን ዋስትና አለ?
ይቺ የመጨረሻ ጉባኤያችን ብትሆንስ? ሟርተኛ ካላላችሁ በቀር ይቺ የመጨረሻ መዝሙራችን ብትሆንስ? ይቺ የመጨረሻ ስብከቴ ብትሆንስ? እቺ የመጨረሻ ሌሊቴ ብትሆንስ? ነገ የኔ ባይሆንስ? ዛሬ ለተኛባት እናንተ ያዘጋጃችሁልኝ ፍራሽ መቃብሬ ብትሆንስ? አባ ሕዝቅያስ የሚባል አባት ወደ አልጋው ሄዶ ሊተኛ ሲል ምን ይላታል አሉ አልጋው፣ አንቺ አልጋዬ ሆይ ዛሬ መቃብሬ ብትሆኝስ ይላል። ምን ዋስትና አላችሁ እናንተ የነገሌ ክርስቲያኖች? ተው ነፍቷ፣ ቀኑ መሽቷ፣ ጊዜው አጭር ነው። ላስፈራራችሁ አይደለም፣ ዘላለማዊ እውነት ነው የምነግራችሁ። መጽሐፍ ቅዱስ እንዲህ ይላል፣ ዘመኑ አጭር ነው። ጻድቁ ወደፊት ይጽደቅ፣ ርኩሱ ወደፊት ይርከስ፣ ዘመኑ አጭር ነው ይላችኋል። ተው እየፈረደ ነው። አይን አይናችንን እያየ ሰብሮ የማይገባ እየተለማመጠ ደም እያዘራ የሚጠብቀ በእኛ ልብ ውስጥ እስኪሳል ድረስ ቅዱሳን እንኳን ምጥ የያዙበት ጨክኖለት መከራውን ዘረዘረላት። ምን ነው በራሴ ላይ ጠል በቆንዳላ ላይ የሌሊት ነጠብጣብ ሞልቶበታልና እባክሽ ፍቺልኝ አላት። ውጭ እየመታው ነው እሱ፣ እሷ ቤት ውስጥ ናት። እሱ ንፋስ እየወረደበት ነው፣ እሷ ፍራሽ ላይ ናት። እንዲህ ያለ ሙሽራ አይታችሁ ታውቃላችሁ? በሙሽሪት በር የተዘጋበት ሙሽራ፣ እንዲህ አይነት ሙሽራ አይታችሁ ታውቃላችሁ? በር የተዘጋበት ሙሽራ። መኑ ዘርእየ መርዓዊ ዘይጠብስ ሥጋሁ በጊዜ ከብካብ፣ በሰርጉ ጊዜ ስጋውን ቆርሶ የሚያበላ ደሙን አፍስሶ የሚያጠጣ እንዲህ ያለ ሙሽራ ያየ ማን ነው ይላል ቅዳሴያችን። እንዲህ ያለ ሙሽራ አይታችሁ ታውቃላችሁ? ስጋውን ቆርሶ የሚደግስ ሙሽራ፣ ደሙን አፍስሶ አጠጥቶ የሚያረካ ሙሽራ። እንዴ ቀይ ምንጣፍ ላይ የሚረማመዱ ሙሽሮች እኛ እናውቃለን። ድረና ኩለና እሰይ ጥሩ ነው። ግንስ በደም የጨቀየ ቀይ ሚስማር ላይ ቆሞ የተሞሸረ ሙሽራ ዓለም አይታ አታውቅም ወገኖች። ቀይ ምንጣፍ ላይ አይደለም ሳዶር፣ አላዶር፣ ዳና፣ ታቤራ፣ ሮዳስ የተባሉ በደም የጨቀዩ ሚስማር ላይ ቆሞ እኮ ነው ያጨንኛ። ኦርቶዶክሳውያን እንዳትረሱ። አሁን በዚህ ጊዜ እኔና እናንተ ከእሱ ጋር የእጮኝነት ጊዜ ላይ ነን። ገና ሰርግ አለብን። እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ ይላል ቅዱስ ጳውሎስ። እጮኛሞች ነን። እንደ ንጽሕት ድንግል ተጠብቀን ከኃጢአት ርቀን እሱን እስክንዋሃድ በሰማይ ሰርግ ነጭ እስኪያለብሰን ሌላ ሰርግ፣ ሌላ ራት፣ ሌላ ሙሽርነት አለ። ሙሽራችሁ እየጠበቃችሁ ነው። እናንተ ወጣት ሴቶች፣ የዚህ ዓለም ወንዶች እጅግ አማለዋችሁ፣ ዘማውያን እንዳያረጋችሁ አንድ ሙሽራችሁ ይጠብቃችኋል። ሚስማር ላይ ቆሞ በደም የጨቀየ ሚስማር ላይ ቆሞ የተሞሸረ ሙሽራ፣ ያጭር ሙሽራ እንዴ! ይኸውላችሁ እንዲህ አይነት ሙሽራ አይታችሁ ታውቃላችሁ? ምን አይነት ሙሽራ? ልብሱ ያሸበረቀ ሙሽራ እኛ እናውቃለን። ልብሱ የሚማርክ ሙሽራ እኛ አይተናል፣ ብለናል፣ ብለናል። መልካም ነው። ግን ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 63 ላይ እንዲህ ብዬ ጠየቅኩት ይላል። ምን ይላል መሰላችሁ? ልብስህ ስለምን ቀላ አልኩት ይላል። መልስ ይሰጣል። ሙሽራው ምን ይላል? የወይን መጥመቂያውን ብቻዬን ረግጫለሁ ይላል። ደም ተረጭቶበታል። እሱ እንዲህ አይነት ሙሽራ አይታችሁ ታውቃላችሁ? በደም ባጌጠ ልብስ ያጨ እና እርቃኑን ተሰቅሎ ያጨ ቅዱሳን እኮ ናቸው ለበስ አድርገው የሳሉልን እርቃኑ። ቅዱስ ቄርሎስ እንዳለው ደም ለራሰው ለእርሱ ሰግዳለሁ ካለ በኋላ ደም ለራሰች ለዛች ቀሚስ እንበረከካለሁ ይላል። እንዲህ አይነቱን ሙሽራ ደጅ ማስጠናት አያሳዝንም? እናቶቼ እስካሁን ያልቆረባችሁ፣ እስካሁን ያልተዋህዳችሁት፣ ከዛሬ ነገ ያላችሁ አባን ቀጠሮ ያስያዛችሁ፣ ይሄን የመሰለ ህንፃ የሰራችሁ፣ እናንተ ይሄን የመሰለ ህንፃ እየሰራችሁ ግን በኃጢአት ከፈረሳችሁ ኢየሱስ ክርስቶስ ምን ያደርግለታል? ደጅ ያስጠናችሁት አይበቃም እንዴ? ወገኖቼ አበባ የሚነሰነስላቸው ሙሽሮች እኛ እናውቃለን። አበባ አይደለም የተነሰነሰለት ያንቺ ሙሽራ እሾኩ ነው የተተከለው። በተገላቢጦሽ እሾህ ተክሎ ያለ እንዴ! ኧረ ጊዜው ደሃ ነው፣ ሽቶ ውሃ ነው ይባላል እዛ አዲስ አበባ። ሽቶ አይደለም የተረጨለት የኛ ሙሽራ ምንድን ነው ካልከኝ የአይሁድ ዋርዴ ቃላት እና ክፉ ምራቃቸውን የተተፋበት ያ ምራቅ የታገሰ አምላክ የኛ ምራቅስ በዚህ ዘመን አቤት መቅደስ ውስጥ ሆነን እየተማማን ይሄ ምራቅ አይደለ እንዴ? ሌላ ምራቅ ምን ትፈልጋላችሁ? የኛ ሐሜት እኮ ምራቅ ነው። የኛ ዝሙት እኮ ጅራፍ ነው። ተውት፣ ደብድቡ። የእግዚአብሔር ልጅ ይሰቅሉታል፣ ያወርዱታል ይላል። አይሁድ የሰቀሉት አይበቃም? እኔ ደግሞ ድጋሚ በኃጢአት እንሰቅለው። ተው አትስቀሉት፣ ተው አትግረፉት፣ ተው አታሳዱት፣ ተው በር አትዝጉበት፣ ተው። ምን አይነት ሙሽራ ነው ሙሽራ እንዴ? ወዳጆቹ ከበው እልል እያሉ ላቡን የሚጠርጉለት ሙሽራ መሰላችሁ? እሱ አይደለም። ምን አይነት ሙሽራ ነው? ይኸውላችሁ በጣም ደንቅ ታሪክ። የእሾህ አክሊሉ ከራሱ ደም እየፈሰሰ ዓይኖቹን እየጋረደ ምድሪቷን እንኳን ማየት እያልቻለ ዓይኑ ላይ እየደረቀ እንዴት ይራመድ? ይወድቅና ይነሳ ነበር አማኑኤል። ማየት ምድሪቷን እንዳያይ እንኳ አቤት በተውሶ ታንኳ ቆሞ አስተማረ። በተውሶ ቤት ምስጢረ ቁርባንን ፈጸመ። በተውሶ መቃብር ተቀበረ። አሁን ደግሞ ምን ሊሆን እንደሆነ ታውቃላችሁ? ሻሽ እንኳን የሚሰጠው አልነበረም። እና አንዲት ሴት ከሩቅ አይታው ነጭ ሻሿን ፈታችና ቀስ ብላ ሰጠችው። ሻሹን ሲጠርግበት ዓይኑ ገለጥ አለለት። ያ መልኩ ታትሞ አሁን በዓለም የተሰራጨው እውነተኛ የመድኃኔዓለም ስዕል ያ ነው። ፎቶ ያ ነው። መልኩ ያ ነው። ወገኖቼ እስኪ እዩት። ምንም እኮ አልነበረው። አንተ ቤት አለ፣ እሱ ቤት የለውም። ቤት የለኝም ብለሽ ለምን ታዝኛለሽ? አምላክሽ እንኳን እኮ ቤት አልነበረውም። ሰነፍ እያደረጉሽ አይደለም። መከራ ስለወረደብሽ ምንም ነገር ስለሌለሽ እንዳታዝኚ እኮ ነው። መከራ ስለወረደብን ኢየሱስ ክርስቶስ ትቶን እንዳይመስላችሁ። እናቱን ሊተው ነው በመከራ፣ ቅዱሳንስ በመከራ ሊተው ነው። ስላልፈለጋቸው ይመስላችኋል። መከራ መቀበል አቅመ ቢስነት፣ መከራ መቀበል ተሸናፊነት አይደለም። ኦርቶዶክሳዊነት መከራ ብትቀበል ተሸንፎ አይደለም። ኦርቶዶክሳዊ አቅመ ቢስ ሆኖ አይደለም። ምንም ነገር ስለሌለ ዓለም የተደፋብን እንዳይመስል። እሱ ምን ነገር ነበረው? እሱ እንደኖረ መኖር ማመስገን ብቻ ነው። ቤት የለው፣ ሻሽ እንኳን የለው፣ መቃብር እንኳን የለው። ተስፋ ለምን ትቆርጣለህ? ምንም እንደሌለ ሁሉ ያለው ካለ አንተ ሁሉ አለ። እንደዚህ ነው። እግዚአብሔር ሁሉም ነገራችን ነው። ወዶ ፈቅዶ እንጂ ጠልቶን ረስቶን ትቶን አይደለም።
ግን እንዳትፈሩት እመኑት። እምን በቃ እየተራባችሁ እመኑት። እንዳልተራባችሁና ደስ ይበላችሁና አስደስቱ። አታጉረምርሙ፣ አታጉተምትሙ። በሚመጣ በሚሞላ በሚጎድል ነገር አትመዝኑት። በፊጥሬ በኩባያ ውሃ አትጠርጥሩት። በቤት በልብስ አትሙት። ስጋውን የቆረሰላችሁ ምግብ ይነሳችኋል። ስጋ አምጥቶ ነፍስ አዋህዶ ሰው ያደረጋችሁ ልብስ ያንሰዋል። ምድሪቱን እንዲህ ያስጌጣል። ሌላ ነገር አንሶታል። እንዳታሙ ወገኖቼ። ሴትዮዋን በጾመ ነነዌ ሰሞን፣ በነነዌ ጾም ሰሞን ምን ሆነ መሰላችሁ? ከእኔ ጋር ናችሁ? ከእኔ ጋር ናችሁ? አይዟችሁ፣ እየጠቀስኩ ነው እንዳይደክማችሁ። በነነዌ ጾም ሰሞን አንድ እግዚአብሔር የማያምን ሰው ሊያስቀድሱ እየሄዱ ጠጋለና ምን አላቸው መሰላችሁ? እናቴ አላቸው፣ አቤት። አሁን ይህንን ጾም ብላችሁ ትጾማላችሁ? ምን ነው አሁን አሳ አንበሪ ዮናስን ዋጠው፣ ከዛ ምንም ነገር ሳይበላውና ሳይፈጨው ወደቡ ዳርቻ ወስዶ ተፋው ብላችሁ እንዴት ታምናላችሁ? ይላቸዋል። እኚህን እናት አቤት እናቶቻችን ሲያስደንቀው እኮ ምን ብለው መለሱለት መሰላችሁ? ልጄ አንተ አሳ አንባሪው ዮናስን ዋጠው ከዛ ተፋው የሚለው ነገር ነው የሚያስደንቅህ? ታዲያስ አለች። እኔ ግን ዮናስ አሳ አንበሪውን ዋጠው፣ ከዚያ ደግሞ ዮናስ አሳ አንበሪውን ተፋው ቢባል እንኳን አምላኬን አምነዋለሁ፣ ቢገላበጥ እንኳን እግዚአብሔርን አምነዋለሁ። ደስ እመኑት እግዚአብሔር እንዲህ ያለ ሙሽራ አስደንቀ ዝርዝር ሊያስመክረው። እሷስ ምክንያት መደርደር ጀመረች። አሁን እየተነጋገሩ ነው ሙሽራዋና ሙሽሪት፣ በምቾትና በወርቅ መካከል ያሉ ሙሽሪትና ሙሽራ እያወሩ ነው። እዩ ምን አለች መሰላችሁ? አሁን ምክንያት ደረደረች። በራሴ ላይ ጠል በቆንዳላዬ ላይ የሌሊት ነጠብጣብ ሞልቶበታልና ክፈችልኝ ሲላ እንዲህ አለች። ምን አለች? ሙሽራዬ ሆይ እኔ አልጋ ላይ ወጥቻለሁ፣ እንዴት ወርዳለሁ? ከዛ እኔ ልብሴን አወልቃለሁ አውልቄያለሁ፣ እንዴት እለብሳለሁ ብላ ምክንያት አታቀርብም። ደግሞስ በጣም ድንቅ ነው። ታጥቤያለሁ እንዴት አድፋለሁ አለችላችሁ። አሁን ምክንያት ነው። ከሰማይ ለወረደ አምላክ ከአልጋ መውረድ አሁን ምክንያት ነው። መሬት ለመሬት ለተጎተተላት አምላክ እሷ ፍራሿ ውስጥ መገላበጥ አማራት። አሁን ምክንያት ነው። ተው ኦርቶዶክሳውያን፣ የቱ ምክንያት ከእግዚአብሔር ጋር ለመኖር ምክንያት አይደለም። ብትራቡ እንዴት ይለያችኋል? ብትጠሙ እንዴት ይለያችኋል? ዓለሙ ላይ ጥምድ ብላችሁ ምን ያደርግላችኋል? እዩ እሷ ቢገባት ኖሮ አውልቄያለሁ እንዴት ለብሳለሁ አትልም ነበር። ምክንያቱም እፊቷ ያለው ሙሽራዋ አዲሱ ልብሷ ነበረ። እየሰማችሁ ነው። አዲሱ ልብስ፣ አዲሱ ልብስ ልበሱ አይልም ወንጌላችን። ልብሷ ነበር እኮ፣ ልብሷ በእጅ ሆኖ እሷ ተራ ስጋዊ ስለሆነ ልብስ ትጨነቃለች። የማያስጨንቅ አስጨንቃችሁ። አንድ የንስሐ አባት ነበሩ ይባላል። ከኔ ጋር ናችሁ? እየሰማችሁ? እኚህ ንስሐ አባት አንድ ጥሩ ንስሐ ልጅ አላቸው። በጣም ይዋደዳሉ። እንደ ቤተሰብ ሆነው ተቀራርበዋል። ግን ሁል ጊዜ ልጄ ንስሐ ግባ እያሉ ሲጨቀጭቋቸው የንስሐ ልጅ አባቴ ሆይ ትንሽ ጊዜ ጠብቁኝ፣ የእንጀራ ጉዳይ ሆኖብኝ ይላሉ። ደግሞ ሌላ ቀን መጥቶ ተው ልጄ ከገንዘብ በላይ አንተ ነው የምታስፈልገው፣ ተው ንስሐ ግባ ይሉታል። ይህ ሰው ምን ላድርግ ያው busy ነኝ እና የእንጀራ ጉዳይ ሆኖብኝ እንደው ይህችን ሱቅ ከፍቼ ለልጄ ሰጥቼ እሱ ጋር እመጣለሁ። ደግሞ ይቆዩና ወራት ተው ንስሐ ግባ ልጄ ደግሞ ይመልሳል። የእንጀራ ጉዳይ ሆኖ ይቺ ልጄ ድሬ ኩዬ እመጣለሁ አባቴ ያኔ ምንም የለም ይላቸዋል። ደግሞ ሌላ ቀን ተው ልጄ የእንጀራ ጉዳይ ሆኖብኝ አንዲት ስራ ጀምሬ ፕሮጀክት እሷን መስመር ላስይዝና እመጣለሁ ይላቸዋል። እንዲህ እያለ መንገድ ላይ ሞት ቀደመ። ግፈኛ እንዳታደርጉኝ ብቻ። እንደው እናንተ እስኪ ልጠይቃችሁ፣ በዚህች ምሽት ብትሞቱ ይሻላችኋል? በዚህች ምሽት የአሜሪካ ቪዛ ቢሰጣችሁ? እንደው እንነጋገር እስኪ። ምን ነው ሳቃችሁ? አረገው ብላችሁ ነው? እስኪ ጥያቄውን ልቀይረው። በዚህች ምሽት ወደ ክርስቶስ ብትሄዱ ይሻላችኋል? በዚህች ምሽት ወደ ጆ ባይደን ብትሄዱ? ቅድም ነው ፈገግ አላችሁ፣ ጥያቄው አናዳችሁ። በሞት በኩል ካልሆነ ወደ ኢየሱስ በምንድን ነው የምትሄዱት? ጆ ባይደን ጋር ይቅርብኝ ክርስቶስ ጋር ካላችሁ እኮ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ያለው እኮ በሞት በኩል ነው። ለሞት ማለቱ እኮ ነው። እና መሞት ትፈልጋላችሁ? መልአከ ሞትን ጋብዤ ጉድ እንዳልሰራችሁ እና አቤልኛ እንደጋበዙ እና አበበኛ እንደጋበዙ እኔ ደግሞ ሞትን ጋብዤ ጉድ እንዳልሰራችሁ። ወጣቶች ወይ ሄሮኒመስ የተባለ ሊቅ እንዲህ ይላል፣ እቴ ሞት አንቺ ደጃፉን ካልከፈትሽልኝ በቀር የአምላኬን ፊት ለማየት መዝለቂያ የለኝም ይላል። በሞት እኮ ነው የአምላካችንን ፊት የምናየው። ይህ ሰው ድንገት ሞተና የንስሐ አባቱን ልብ ሰበረ። ንስሐ ግባ እያሉ የእንጀራ ጉዳይ እያለ ጊዜውን አባከነ። ስቅስቅ ብለው አለቀሱ። አዘኑ በጣም። ንስሐ ሳያመጡ ለፍሬ ሳያበቁ በመሄዱ በሱ ጥፋት ቢሆን እሳቸው ግን ስቅስቅ ብለው እያለቀሱ ጸሎተ ፍትሐት ለማድረስ እንኳን አልቻሉም። በጣም ይወዱት ነበር። ደግና ቅን ሰው ነበር። ከዛ ካህናቱ መጥተው አባ ዝም በል ቢሏቸው ዝም በል ያለቅሳሉ። ከዛ አላችሁ እሺ አንተስ አልቅስ፣ የክርስትና ስሙ ንገረንና ጸሎተ ፍትሐት እናድርስልህ አሏቸው። አባ ሐዘን ገብቷቸው ጸጸት ቆጭቷቸው ስለነበር ሰውየው የሚለው ትዝ አላቸውና የክርስትና ስሙን ከመስጠት ይልቅ እንደው የእንጀራ ጉዳይ ያላችሁ የክርስትና ስሙ እስኪቀየር ድረስ አበሳጭቷቸው ኖሮ በሐዘን ጠብሷቸው አንድ አባት ለልጁ እንደሚበሳጭ የእንጀራ ጉዳይ ከቆረባችሁ እኮ ትስቃላችሁ። አትስረቁ እንጂ ለፍታችሁ ወጥታችሁ እኮ ትሰራላችሁ። እንዴ እንጂ ሙሽሪት አውልቄያለሁ፣ እንዴት ለብሳለሁ፣ ወጥቻለሁ፣ እንዴት ወርዳለሁ፣ ታጥቤያለሁ፣ እንዴት አድፋለሁ አለች። ስጋዋን፣ ነፍሷን፣ ሕሊናዋን የሚያነጻ ሆኖ ሳለ አድፌያለሁ። እሱ እኮ በደሙ ሊያነጻት ነው የመጣው። የሚበልጠው ባጠገባችሁ ያለፈ በሚያንሰው ውስጥ አትከሰሱ ባካችሁ። ኦርቶዶክሳውያን መዝሙር እያለ በዘፈን፣ ተክሊል እያለ በጭፈራ፣ ንጽሕና እያለ ዘማዊነት፣ ቂምተኝነት እያለ ነገረኝነት፣ በሚያንሰው አትኑሩ። ምክንያቷን ደረደረች። በቃ ይልልኝ እንደማለት ያደረገችው እኮ ድምፁን አሰማት፣ አንኳኳላት፣ መከራውን ዘረዘረላት። እምቢ ስትል የመጨረሻው ምን አደረገ? እጁን በቀዳዳ በቤቷ ቀዳዳ በቤቷ መስኮት በኩል እጆቹን አሳያት ይላል። ምን አለች መሰላችሁ? እንዲህ ትላለች እሷ። ተነጋገሩ ተነጋገሩ ተነጋገሩ፣ እምቢ አለች። ጥሏት አይደል እና ምን አደረገላት መሰላችሁ? የመጨረሻ እንዲህ ትላለች ሙሽሪት፣ ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወካለች። ድምፁን አሰምቷት እምቢ አለች። አንኳኩቶ እምቢ አለች። መከራውን አሳይቷት እምቢ አለች። መጨረሻ ላይ እጁን ሰደደላት። ምን ማለት ነው? አንድ ልጅ ተረጉመው ተሰቀለላት ባለው መጨረሻ ላይ እጆቹን ዘረጋላት። ምን አደረገላት? ተሰቀለላት። ምን አደረገላት? ቆሰለላት። ምን አደረገላት? ሞተላት። ምን አደረገላት? እሷ አልጋ ላይ ብትሆንም እሱ መስቀል ላይ ወጣላት። እሷ ፍራሽ ውስጥ ብትሆንም እሱ እርቃኑን ተሰቀለላት። እሷ የነጻች ቢመስላትም እሱ በኢየሩሳሌም አቧራዎች ተጨማለቀላት። ምን አይነት ፍቅር ነው ክርስቲያኖች! ይህንን ፍቅር ጀርባችሁን እየሰጣችሁ ዝም ብላችሁ እስከ መቼ ትሄዳላችሁ? ከዚህ የሚበልጥ ፍቅር ማንም አይሰጣችሁ። እናታችሁ እንኳን ገብቶ አይሰጣችሁ። እጮኛችሁ ቢሆን እንኳን አይሰጣችሁ። ስታጠፉ ያኮርፋችኋል። እየሰቀልን ወደደን፣ እየወጋን አበራልን። ወደ ላይ ከፍ አድርገን ስንሰቅለው እሱ ወደ ሰማያት ወሰደ። ምን አይነት ፍቅር ነው! ሳመኝ፣ ከአንተ በኋላ እንሮጣለን። ይህንን አየች። ምንም ቁስሉን ስታይ አልቻለች እና ምን አለች? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ ብላ ዘመረች። ምን ማለት ነው? ይኸውላችሁ ቤተ ክርስቲያን ክርስቶስን ያወቀችው ይላል አንድ ሊቅ፣ ጥብርያዶስ ዓሣ ረክቶ ሲያበላ አይደለም። ቤተ ክርስቲያን ክርስቶስን ያወቀችው በቃና ዘገሊላ ውሃውን ወይን ሲያደርግ አይደለም። ክርስቶስ ቤተ ክርስቲያንን ያወቀችው የ38 ዓመቱን መጻጉዕ አልጋውን አንስቶ አሸክሞት ሲልከው አይደለም። እና መቼ ነው ቤተ ክርስቲያን ያወቀችው? መቼ ነው ያወቀችው? እጆቹን ሲዘረጋላት፣ በቀኝ እጁ ቀደምት ሕዝብን አይሁድን፣ በግራ እጁ አዲስ መጪዎቹን አሕዛብን በፍቅር በጠራ ጊዜ አንጀቷ ታወከ። ይህች ቤተ ክርስቲያን ምንኛ ልዩ ናት! ያኔ ያወቀችው የተከተለችው መጽሐፈ ጨዋታ ሥጋዊ መንፈሳዊ አይሁድ ሰቀሉት። እኛ አሕዛብ አዲሶቹ ክርስቲያኖች የተሰቀለው ሥጋውን ነው በላንና ጠጣንና ዳንን ይላል። አይሁድ ሲተዉት እኛ ተከተልነው። ምን ሆነች? አንጀቷ አልቻለም። ቤተ ክርስቲያን ይህች አዲስ ኪዳኗ ቤተ ክርስቲያን ምን ሆነች? አንጀቴ ስለ እርሱ ታወከ፣ ለውዴ እከፍትለት ዘንድ ተነሳሁ አለች። ይኸውላችሁ ክርስቶስ መስቀል ላይ ከዋለ በኋላ ቅዱሳን አባቶቻችን በሙሉ ተከተሉት፣ አልቻሉም። ይኸውላችሁ ወንበዴዎቹ እነ ሙሴ ጸሊም ንጹሐን ሆኑ። ዘማውያኑ እነ ማርያም ግብፃዊት ዮርዳኖስ በረሃ ወደቁ። በየብስም በባሕርም ሰይፍ ይዝ የነበሩት በሰይፍ አለቁ። ሲያዩት ወደዱት። አቤት ተሰቅሎ ሲያዩት ተከተሉት። አንጀታቸው አልቻለም። ቤተ ክርስቲያን ከዛ ወዲህ ዘመን ጀምሮ ይኸው እስከ ዛሬ ድረስ መከራ ትቀበልለታለች። ተከተለችው፣ በደም ተከተለችው፣ በመከራ መሰለችው። ወገኖቼ ክብሩን ከመካፈላችን በፊት ይቺ ሙሽሪት ቤተ ክርስቲያንን ተመልከቷት። አብራው ተሰቀለች። ቅዱስ ዮሐንስ አፈወርቅ እንደተናገረው ኢየሱስ ክርስቶስ አንድ ጊዜ ተሰቀለና ወረደ፣ ተቀበረ፣ ሞተ፣ ተነሳ። ይህቺ ቤተ ክርስቲያን ግን ክርስቶስ እስኪመጣ ድረስ መስቀል ላይ መከራ ላይ ተሰቀለች ይላል። ለምንድን ነው እንዲህ መከራ የምትቀበለው ካላችሁ የክርስቶስ ስለሆነች ነው። ምንድን ነው እንዲህ የምትቀጠቀጠው የሚወርድባት ካላችሁ መገለጫዋ መከራው ስለሆነች ነው። ተከተለች ይላል። ለውዴ እከፍትለት ዘንድ ተነሳሁ፣ ከፈትኩለት፣ ውዴም ፈቀቅ ብሎ ነበር ይላል። ከዛስ ንገሩት እናንተ የኢየሩሳሌም ቆነጃጅት ሆይ ውዴን ያገኛችሁት ከሆነ እንዲህ በሉት አለች። ምን? በፍቅር የተነሳ ታምሜያለሁ በሉት አለች። ይኸው ይህችን ቤተ ክርስቲያን በፍቅሩ የተነሳ ታማለች፣ ታማለች። ይኸው እስከ ዛሬ ትሞትለታለች። ይኸው እስከ ዛሬ ትቃጠልለታለች። መስቀሉ ይኸውላችሁ ቀለበት ያጠለቀችን አንዲት ሴት ማንም ቀና ብሎ እንደማያት መስቀሉን ያጠለቀችውን ይህች ቤተ ክርስቲያን ይኸው ተመልከቷል። ሰይጣን ስለሚፈራ ዙሪያ ገባዋን ይቀጠቅጣታል። መስቀሉ አብራ ወጣች። ከመስቀል አታውርዷት። መከራ ባህሪዋ ነው። ድንቅ ነገር የመጣባት አታስመስሏት። ተከተለችውና አለች መሰላችሁ? ለውዴ ከፍትለት ዘንድ ተነሳሁ፣ ከፈትኩለት፣ ውዴም ፈቀቅ ብሎ ነበር። እኔም የኢየሩሳሌም ቆነጃጅት ያያችሁት እንደሆነ በፍቅሩ የተነሳ ታምሜያለሁ በሉት አለችና የከተማይቱ ጠባቂዎች አገኙኝ፣ ደበደቡኝ፣ አቆስሉኝ፣ የዓይን ርግቤንም ወሰዱት አለች። ቀጠቀጧት። ምን አይነት ቤተክርስቲያን ናት? ቤተክርስቲያን መስቀል ላይ ያወቀችው እሷንም የምናውቃት መስቀል ላይ ነው። ተከተለችው ወገኖቼ። እንተ ለዓልኩ እምድር እስሕብ ኩሎ ኀቤየ፣ የመጨረሻ ጥቅሴና የመጨረሻ ቃሌ ነው። እንተ ለዓልኩ እምድር እስሕብ ኩሎ ኀቤየ፣ እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ ብሎ ነበር። ሲሰቀል እንዴት ባለ ሞት ይሞት ዘንድ እንዳሉ ሲያመለክታቸው የተናገረ ይላል ቅዱስ ዮሐንስ። ከፍ ብዬ ስሰቀል ሁሉን እስባለሁ ብሎ ነበረ። ሳበኝ፣ ካንተ በኋላ እንሮጣለን ያለችው ሙሽሪት እጆቹን ሲዘረጋ ሲሞትና ሲሰቀል ስታየው በእሱ ተመሰጠች። እናንተ ኦርቶዶክሳውያን ምን እየመሰጣችሁ ነው በዚህ ዘመን? ማንን እየተከተላችሁ ነው በዚህ ዘመን? ኳስ ተጫዋቹን ነው? የፊልም አክተሩን ነው? ማንን ነው እየሮጣችሁ እየተከተላችሁ ያላችሁ? አክቲቪስቱን ነው? ማንን ነው የሚመስላችሁ? እህቶቼና እናቶቼ የቱርክ ተከታታይ ፊልሞች ቅዳሴውን አስረስቷችሁ ይሆን? ቢራ ቤቶቹ ወገኖቼ ጉባኤውን አስረሱ። ማን የመሰጣችሁ? ሜሲን የመሰጣችሁ? ሮናልዶን የመሰጣችሁ? እና ኦርቶዶክሳውያን ከዚህ በላይ የሚስብን ከዚህ በላይ የሚመስጠን ምን አለ? እባካችሁ የእግሮቹን ዳና ፈለጉንና ኮቴውን እየተመለከታችሁ እሱ እንደኖረ እየኖራችሁ እባካችሁ ተከተሉት። በፍቅር ተከተሉት። በጾም እየታመማችሁ ተከተሉት። በትህትና እየታመማችሁ ተከተሉት። በቅድስና እየኖራችሁ ተከተሉት። እሱን ምሰሉት። እሱ እንደኖረ ኑሩለት። የሚጦስን የሚጤስን የጧፍን ክር ያላጠፋ፣ የተቀጠቀጠውን ሸምበቆ ያልሰበረ፣ ዝምተኛ፣ ሲስቅ እንኳን ያልታየ፣ አቤት ይህንን አምላክ ተከተሉት እባካችሁ። ክፈቱለት፣ ውጡ ከተኛችሁበት፣ ከምቾታችሁ ውጡ፣ ከቅምጥልነታችሁ ውጡ፣ ከነገረኝነታችሁ ውጡ፣ ከሐሜታችሁ ውጡ፣ ከዝሙታችሁ ውጡ፣ ካለመረጋጋታችሁ ውጡ። ተከተሉት። ሳበኝ፣ ካንተ በኋላ እንሮጣለን በሉት። ኋላ ኋላው ሩጡ። ይችን ቤተ ክርስቲያን ተከተሏት፣ ገነት ታስገባችኋለች። ተከተሏት። መከራው ጥቂት ጊዜ ነው፣ ያልፋል። እንደገና ያይናል። እባካችሁ ተከተሏት። ሳበኝ፣ ካንተ በኋላ እንሮጣለን። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የገብረ ክርስቶስ፣ የገብረ ዘኢትዮጵያ፣ የቅዱስ ጊዮርጊስ በረከት ረድኤት አይለየን። አሜን።